እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላቴ መጠሪያ ቋንቋዬ ጌጤና ውበቴ እስልምናዬ ነሽ ክብርና ሕይወት።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ሰላም ቲክቶኮች ሰላም ብያለሁ። ለነገሩ ምን ሰላም አለ? ሰላማችሁ ጥፍት፣ ሰላማችሁ እልም ይበልላችሁ ማለት ነው። እንደዚህ የግል ጠባችሁንና መጥፎ comment እየተኮማመታችሁ ወደ ሃይማኖቱ እያዞራችሁ እኛን ጨጓራችን እንደምታቃጥሉ ሰዎች ማለት ነው። ሰላማችሁ ጥፍት ይበልላችሁ ማለት ነው። በጣም እኔ ተናድጃለሁ ማለት ነው። እንዴት ቁርአን ከሙዚቃ ጋር ይቀናበራል? ከመብሬ ሙዚቃ ጋር ማለት ነው። የምር በጣም በጣም ያናዳል እኮ ሲያስቡት ጎበዝ። ግን አንዳንድ ሰዎች ደግሞ ማለት ነው የግል ጠባችሁን እና ደግሞ መጥፎ comment የተኮማመታችሁ ከዛ በኋላ በግል መጨረስ አለባችሁ ሃይማኖት እያዞራችሁ እኛንም ጨጓራችንን አትላጡት፣ ጨጓራችሁ ይላጥና ማለት ነው። ይሄ ደግሞ እንደዚህ ያደረገው ሰው ደግሞ የኦርቶዶክስ እምነት ተከታይ ነው ብዬ አልገምትም። ይሄ ሰይጣን ነው፣ እውነት የለውም፣ ሰይጣን ነው። እንደውም የሰይጣን ተከታይ ነው ራሱ ሰይጣን ነው፣ ሰይጣን ውሻ ማለት ነው፣ ውሻ።
ቆይ እናንተ ለምን አትተውንም? ለምን አትተውንም? በቃ 2015ን በሰላም መኖር እንፈልጋለን። በሃይማኖት በዘር እየገባችሁ አታባሉ። አሁን አንቺ ምን ይሉታል? የራስሽ እንዲከበርልሽ የሰውን አክብሪ። ማንም ሰው comment ቢጽፍልሽ የጻፈልሽ አንድ ሰው ብቻ ነው። ይህን እምነት ደግሞ ብዙ በሚሊዮን የሚቆጠሩ ህዝቦች ይከተሉታል። ስለዚህ ምን ይሉታል? አንቺ አሁን ቁርአን አምጥተሽ በሙዚቃ አቀናብረሽ እዚህ እንትን የምትይው።
ብዙ ክርስቲያኖች የምንሰራው እኮ ሙስሊም ቤት ነው አይደል? እስቲ እኔ በነገራችሁ ላይ ሙስሊም ቤት ነው የምሰራው። ንጹህ ካልሆንኩኝ ንጹህ አይደለሁም ብዬ ካሰብኩ ቁርአን እንኳን ቤት ሳጸዳ አልነካም በእጄ። ሴትዬ በጣም የምትገረምበት ነገር ይሄ ነው። በእጄ አልነካም፣ ንጹህ አይደለሁም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር የምታዩት ማለት ነው ከታች ስሙን አስቀምጬላችኋለሁ። ልክ tag አድርጌላችኋለሁ። ነክታችሁ ወደ እሱ ያስገባችኋል። ምንድን ነው ያደረጉት? እዚህ account ላይ ቁርአንን በሙዚቃ አቀናብረው ነው እየለቀቁ ያሉት። ማንነቱ እንግዲህ አይታወቅም። ፎቶም ሆነ የራሱ ቪዲዮ የለውም ማለት ነው። ስለዚህ እኛ እያለን ደግሞ እንደዚህ አይነት ነገር መፈጠር የለበትም። ገብታችሁ account ኡን ሪፖርት አድርጉ ማለት ነው። ስለዚህ ሁላችንም እንደዚህ ካደረግን የ account ይዘጋል። ሌላም እንደዚህ አይነት ነገር ካለ ሪፖርት በማድረግ ነው ማዘጋት የምንችለው እና አሰላሙ አለይኩም ወረህመቱላህ።
ሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁ። ቅድም ስዘዋወር አንድ ቪዲዮ አየሁኝ። ቁርአኑን በሙዚቃ አቀናብረውታል። በነገራችን ላይ አንድ ማወቅ ያለባችሁ ነገር ሃይማኖት በጣም sensitive part ነው፣ ስስ ብልት ነው ለሁሉም ሃይማኖተኛ። ክርስቲያኑም፣ ጴንጤውም፣ ኦርቶዶክሱም፣ ሙስሊሙም፣ ዋቃፌታውም የትኛውም ሃይማኖተኛ እምነቱ ሲነካበት አይወድም። በጣም መጥፎ part ነው። ይህንን ቪዲዮ የሰራችሁ ሰዎች አንድ ነገር እንድታውቁ ፈልጋለሁ። ምናልባት ማዳም ቤት ተደብቀሽ ይሆናል። ምናልባት በግ ጥበቃ ውስጥ ሰው አይደርስብኝም ብለህ ተደብቀህ ይሆናል። ምናልባት ሹፌር ትሆናለህ ሰው አይደርስብኝም ብለህ በቲክቶክ account ብቻ ከገባህበት ጉድጓድ ጆሮ ተይዞ የምትወጣበት ሀገር ነው ያለው። ከዚህ በፊት ሃይማኖትን ያንቋሸሹ፣ ስለ ሃይማኖት መጥፎ ነገር የተናገሩ ሰዎች ምን አይነት ደረጃ ውስጥ እንዳሉ ሁላችንም የምታውቁት ነገር ነው። ከእንደዚህ ያለ ስራችሁ ተቆጠቡ። ይህን የሰራችሁትን ቪዲዮ አጥፉ። እንደዚህ ያለ ስራ ላለመስራትም ቃል ግቡ ለራሳችሁ ሲባል። በእኛ በክርስትና ሃይማኖት ስዕል አድርገው ሲጨፍሩ የት ነበርክ የሚል comment እያየው ነው። በጣም ያሳፍራል እንዲህ ያለ comment ራሱ ማየት። በነገራችን ላይ እኔም በደንብ ታቁኛላችሁ ብዬ ገምታለሁ። ክርስቲያን ሙስሊም የማልል ሰው እንደሆንኩ፣ social media ላይ የሁሉን እምነት የማከብር ሰው እንደሆንኩ በደንብ ታውቃላችሁ። በዛ ላይ እኔ የእስልምና ሃይማኖት ተከታይ ነኝ። Share ተደርጎልኝ ሃይማኖቴ ሲንቋሸሽ አይቻለሁ። ይህንን በስነ ስርዓት አወግዛለሁ፣ እስከ ጥግ ድረስ አወግዛለሁ። የክርስትና ሃይማኖት፣ የኦርቶዶክስ፣ የጴንጤ whatever የትኛውም እምነት ተከታይ ደግሞ ሃይማኖቱ ሲነካ ደስ አይለኝም። لكم دينكم ولي دين፣ ሁሉም በየእምነቱ የሚል አስተምህሮት ነው ያለኝ። እኔ ክርስቲያኖችን አከብራቸዋለሁ። ግን ያ ስለተደረገ ብላችሁ በዚህኛው መደረግ ደስ የሚላችሁ ሰዎች ውስጣችሁ ቆሽሿል። ሁለን አብረን ነው ማውገዝ ያለብን። በተለይ ደግሞ እኔ ማንም ይሁን በእምነቴ ለመጣብኝ ሰውዬ ለምን የራሴ እምነት ተከታይ ሆኑ? ከዚህ በፊት ምን እንዳደረኩ በደንብ ጠንቅቃችሁ ታውቃላችሁ።
አሁንም ቢሆን ያ ነገር ከመፈጠሩ በፊት አንድን ሰው ነው ያወገዝኩት፣ ይህንን ስራ የሰራው።
ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ እህት ወንድሞቼ በያላችሁበት ሰላምና ፍቅር ይብዛላችሁ፣ ሀገራችንን ሰላም ያደርግልን። በመቀጠል ማስተላለፍ የምፈልገው መልእክት ይህንን ቪዲዮ ያቀናበርሽው ልጅ ፈጣሪሽን የምትፈሪ ከሆነ እንድታነሺ በትህትና ጠይቅሻለሁ። ሌሎቻችሁ ደግሞ comment ላይ ገብታችሁ የምትመላለሱትን ነገር አቁሙ። ሙስሊሞችም ላላህ ብላችሁ፣ ክርስቲያኖችም በፈጣሪያችሁ ብላችሁ አንድ ነገር አስታውሱ። እኛ ዛሬ የተመቻቸ ዓለም ላይ ልንኖር እንችላለን። መጀመሪያ ግን ከሀገር ስንወጣ ተዋዶ ተፋቅሮ አንድ ላይ ተከባብሮ ከኖረ ቤተሰብ ከጎረቤት ነው የወጣ ነው። ምናልባትም አላህ ይከተል፣ እግዚአብሔር ይከተልሽ፣ በሄድክበት ይቅና፣ በሄድክበት ይቅናሽ ተባብለን ተመርቀን የወጣን ሰዎች ዛሬ ግን ኔት ታገኘን ብለን እንዲመበሻሸቃችን ወላሂ በጣም ያስጠላል።
ብዙ ክርስቲያኖች የምንሰራው እኮ ሙስሊም ቤት ነው አይደል? እስቲ እኔ በነገራችሁ ላይ ሙስሊም ቤት ነው የምሰራው። ንጹህ ካልሆንኩኝ ንጹህ አይደለሁም ብዬ ካሰብኩ ቁርአን እንኳን ቤት ሳጸዳ አልነካም በእጅ። ሴትዬ በጣም የምትገረምበት ነገር ይሄ ነው። በእጅ አልነካም፣ ንጹህ አይደለሁም። ንጹህ እንኳን ሆኜ በእጅ አላነሳውም። ምናልባት እኔ በእነሱ እንትን መስፈርት ያ ነገር ላነሳ አይገባም ይሆናል። ይህን ያህል ግንዛቤ ከሌላችሁ ሙስሊም ቤት አትስሩ። እዛው የምትሰሩበት ቤት ህይወታችሁ ያልፋል። ሚዲያ ላይ ቁርአን የመቅደድ ስብዕና ካለሽ እንዴት ነው ሙስሊም ቤት ገብተሽ ስራ ልትሰሪ የምትችይው? እስልምናን ካልናቅሽ ቁርአን አትቀጅም። የሃይማኖቱ ጥላቻ ከሌለሽ ቁርአን ልትቀጂ አትችይም። የሃይማኖቱ ጥላቻ ካለሽ ደግሞ አረብ ሀገር ምን ትሰሪያለሽ? ለምን አረብ ሀገሩን ለቃችሁ አትሄዱ? እናንተ ክርስትናን የምታሰድቡ፣ በስነ ስርዓት ያላደጋችሁ፣ በጣም ከተወለዳችሁ ያልታረማችሁ፣ ከመታረም በላይ ሀ ሁ ብላችሁ ያልቆጠራችሁ ምንድን ነው አላማችሁ? አረብ ሀገር Islam land እንደሆነ አታውቁም? የእስላም ሀገር እንደሆነ አታውቁም? በምን confidence ሽ ነው አንቺ ቁርአን አውጥተሽ የምትቀጁ ሚዲያ ላይ? ምንድን ነው የምታስቡት guys? እኛ ሰው ስራ አጣ ስራ ጠፋ እያልን እናለቃቅሳለን። ስራ ፍለጋ ዞር፣ እናንተ ቁርአን እየቀደዳችሁ ሚዲያ ላይ ትለቁልን አላችሁ። አላማ የላችሁም። እዚህ የመቆየት የመስራት ራሳችሁን የመለወጥ አላማ ከሌላችሁ ሂዱ ወደ ሀገራችሁ ሂዱና ኢትዮጵያ ላይ ወንድ ከሆናችሁ አስፋልት ላይ ወጥተሽ ቅደጂ ቁርአን፣ ወንድ ነሽ አንቺ። እዚህ ለፍታ እናቷን የምትረዳ የቤት ሰራተኛ ላይ ችግር አትፍጠሩ በእናታችሁ። እየመጣችሁ ደግሞ መስቀል የምታቃጥሉ ሰዎች ቀጥሉበት፣ ዋጋችሁን እግዚአብሔር ይሰጣችኋል። ቀጥሉበት። ቁርአን ሲቃጠል ሲቀደድ ቁርአን ለምን ተቀደደ እያላችሁ የምትጮሁ መስቀል ሚዲያ ላይ ወጥተው ሲያቃጥሉም ለነሱም እኩል ነው መጮህ ያለባቸው። እኩል ሚዛናዊ ሁኑ። ሙስሊሙ ተነስቶ ሲናገር ትክክል እያላችሁ ክርስቲያኑ መጥቶ ደግሞ ሌላ ስህተት ሲሰራ ለፍርድ ይቅረብልን አይባልም። ሚዛናዊ ሁኑ ሁላችሁ። ለራሳችሁ ሃይማኖት ክብር ይኖራችሁ። እስልምና በትክክል የምታቅ ክርስትናን አትናገርም ወጥታ። ምክንያቱም ሃይማኖት አይፈቅድላትም የሌላን ሃይማኖት እንድትሳደብ። በክርስትና ያደግሽ ደግሞ የሌላን ሃይማኖት መናገር ይቅርና ጠላ
ቆይ እናንተ ለምን አትተውንም? ለምን አትተውንም? በቃ 2015ን በሰላም መኖር እንፈልጋለን። በሃይማኖት በዘር እየገባችሁ አታባሉ። አሁን አንቺ ምን ይሉታል? የራስሽ እንዲከበርልሽ የሰውን አክብሪ። ማንም ሰው comment ቢጽፍልሽ የጻፈልሽ አንድ ሰው ብቻ ነው። ይህን እምነት ደግሞ ብዙ በሚሊዮን የሚቆጠሩ ህዝቦች ይከተሉታል። ስለዚህ ምን ይሉታል? አንቺ አሁን ቁርአን አምጥተሽ በሙዚቃ አቀናብረሽ እዚህ እንትን የምትይው ምን አገባሽ? የምንም እምነት ተከታይ ሁኚ፣ የራስሽ እንዲከበርልሽ የሰውን አክብሪ።
አንዳንዴ ስንሰግጥ በመጠኑ እንሰግጥ። የምንሰግጥበትና የማንሰግጥበትን ነገር ማወቅ አለብን። ሰው እንዴት በቁርአን ላይ በመጽሐፍ ቅዱስ ላይ ይሰግጣል?